ያላሰባችሁት ጥፋት በሕይወታችሁ ሳይገጥማችሁ ቀድማችሁ ንቁ። ሕይወታችሁ መልሕቅ እንደሌለው መርከብ እንዳይሆን፣ የዓለም ማዕበለ ኃጢአት እንዳያናጋው አባቶችን መልሕቅ እያደረጋችሁ ተጓዙ። አለበለዚያ ትጠፋላችሁ፣ በሐሳባችሁም ስንኩልነት ከመንገድ ትቀራላችሁ። ልብ ያለው ልብ ይበል፣ ጆሮ ያለው ይስማ። ፈተናው ሳይመጣ፣ ችግሩ ሳይበረታ፣ ስደቱ ሳይጀምር ሁሉም ራሱን ያዘጋጅ። ሰላም ጤና ይስጥልን ውድ የቃል ሚዲያ ቤተሰቦች እንደምን አላችሁ? በዛሬው መርሃ ግብራችን አባታችን አባ አምሃ ኢየሱስ ከአምላክ ይቅርታን ታገኙ ዘንድ በንስሐ ተመለሱ፣ በአባቶቻችሁ ምክርና ተግሳጽ ቃል ኑሩ ሲሉን የላኩትን መልእክት ይዘን ስለቀረብን በጥሞና እንድትከታተሉን እየጋበዝን፣ ለቻናላችን አዲስ ከሆናችሁ like፣ share፣ subscribe በማድረግ አዳዲስና ወቅታዊ መረጃዎች እንዲደርሶ የደውል ምልክቷን በመጫን ቤተሰብ ይሁኑ። እግዚአብሔር አምላክ አብዝቶ ስለሚወደን ምሕረትና ይቅርታውን ይዞ የልቦናችንን በር ደጋግሞ ቢያንኳኳ እኛ ግን ኃጢአትና በደልን ክፋትና ጭካኔን በልቦናችን አንግሰን የሚወደንን ጠልተን የሚፈልገንን ተደብቀን በኃጢአት ሰንሰለት ታስረን ልቦናችንን ዘግተን አላስገባም ብለነዋል ያሉት አባታችን አባ አምሃ ኢየሱስ ስለ በደላችን ምላሽ ዛሬ ላይ መከራና በደልን ስቃይና ስደትን እየተቀበልን ነው ብለዋል። ሆኖም ግን ጥፋትና ኃጢአትን ትተን ልቦናችንንና ፊታችንን ወደ አምላካችን ወደ እግዚአብሔር መልሰን ንስሐ ብንገባ ቸርና ይቅር ባይ አምላክ ነውና ያለን ይቅር ይለናል። እግዚአብሔር አምላክ በመከራ ጸንቶ የሚቆይ እርሱ የተባረከ ነው ብሏል። ለዛም ማረጋገጫ ቅዱሳን አባቶቻችንን መመልከት እንችላለን። ቀደምት አባቶቻችን በእምነታቸው ምክንያት ብዙ እንግልትና ፈተና ገጥሟቸዋል። ከሀገር ከቀያቸው ተሰደዋል። እርግጥ ሰው የእግዚአብሔር ማደሪያ ቦታን ለመፈለግ ሊሰደድ ይችላል፣ ወይንም ደግሞ ጠላት ሲያሳድደው ሊሰደድ ይችላል። እናታችን ቅድስተ ቅዱሳን ንጽሕተ ንጹሐን እመ አምላክ ወላዲተ አምላክ ቅድስት ድንግል ማርያም ወደ ግብፅ እንደተሰደደችው ማለት ነው። ዛሬ ላይም ቤተ ክርስቲያንና ምዕመናን እየተሰደድን እንገኛለን። ታዲያን እኛ ምዕመናን ከዚህ አስከፊ ዘመን ለመሸሽና ለመትረፍ የግድ ንስሐ አባት ያስፈልገናል። የቱንም ያህል እውቀትና ጸጋ ቢኖረንም መምህርና ንስሐ አባት ከሌለን ባዶ ነን። ምዕመን የሚመራው አባትና ንስሐውን የሚቀበልለት የንስሐ አባት ከሌለው መልህቅ እንደሌለው መርከብ ነው የሚሆነው። ሕዝበ እስራኤል ከባርነት የወጡት በካህን ተመርተው ነው። መንገዱን የሚያሳይ የሚባርክልን፣ የሚቀድስልን እንዲሁም ችግራችንን የምናዋየው ኃጢአታችንን የምናዘዝለት አባት ያስፈልገናል። ስንቶቻችን የንስሐ አባት አለን? ራሳችንን እንጠይቅ። መሪ ልትሆኑ ትችላላችሁ። ቤታችሁን ልትመሩ ትችላላችሁ። ቤታችሁን ልታስተዳድሩ ትችላላችሁ። ነገር ግን ይሄ ምድራዊ ቤታችን ነው። ለሰማያዊ ቤታችን ግን አባት ያስፈልገናል። እስራኤላውያን በጻድቃን አባቶች መሪነት ወደ አባታቸው ርስት ወደ አብርሃም ቤት የሄዱት ስለዚህም ነው። እግዚአብሔር አምላክ ቃል የገባላቸውንና እሰጣችኋለሁ ያላቸውን ርስትን ፈለጉ። ፍላጎታቸውም ከልብ የመነጨ ስለሆነ ከብዙ የመከራ ጊዜ በኋላ ሕዝበ እስራኤላውያን ወደ ሀገራቸው ጉዟቸውን ቀጠሉ። በዚህም ጊዜ ያላሰቡት ነገር ገጠማቸው። አሁን እኛም በቤታችንና በኑሯችን ያላሰብነው ነገርም ይገጥመናል። ሙሴም የቃዴስ በረሃም አጋጠመው። ይህ ያጋጥመኛል ብሎ አላሰበም። እንዲሁም የበርኔን በረሃም ሐሩሩ አጋጠመው። እንዲሁም የኤርትራ ባህር ከፊት ለፊታቸው ድቅን አለባቸው። ሕዝበ እስራኤላውያን ይህ ድቅን ሲልባቸው ያመለከቱት ወደ እግዚአብሔር ነው። እኛም መከራ፣ ጭንቀት፣ ረሃብ ሲገጥመን ያልጠበቅነው ነገር ሲያጋጥመን ወደ እግዚአብሔር እንድንመለከት ሙሴ አስተምሮናል። የእግዚአብሔር ቸርነት ካለ በግራም በቀኝም የሚመጣብንን ጠላት ራሱ ቀጥ ብሎ ይቆማል። ባህር ሲኦል ናት፣ ባህር ዓለም ናት፣ ታሰምጣለች። ይህን ሁሉ ግን የሚያቆምልን እግዚአብሔር አምላክ ባመለከተው በትረ ውሃን ስንመታ ነው። የሚታየን ገደል ገደል እንዳልሆነ፣ የሚታየን ደስታ ደስታ እንዳልሆነም ያሳየናል። ዓለም ገደል ሆኖ ይታየናል። ብርሃን በሌለው ዓይናችን ስናይ ግን ደስታ ይሰማናል። ልክ እንደ ዴማስ ደስ ይለናል። ዓለምን ስንመለከታት ውበቷ ድንቅ ሆኖም ይታየናል። እስራኤላውያን ያንን በረሃና ሐሩር ቀን በደመና ሌት በብርሃን እየተመሩ ባህሩን ተሻግረውታል። እግዚአብሔር አምላክ ክብር ይግባውና እናንተ ሸክማችሁ የከበደ ወደ እኔ ኑ እኔም አሳረፋችኋለሁ ብሎናል። እርሱን የለመኑትን ወደ ረፍት ያወጣል። በአሁኑ ወቅት አብዛኞቻችን ሸክም ከብዶናል። እንዲያሳርፈን ከበደል እንዲቀለን ምን አይነት መንገድ ላይ እየተጓዝን እንደሆነ ማገናዘብ ያስፈልገናል። ባላሰብነውና ባልጠበቅነው ሁኔታ ሸክማችን ከራሳችን በላይ ከፍ ከፍ ብሏል። የቆምን እንመስላለን፣ ግን ወድቀናል። በተለያየ መንገድ በተለያየ ምክንያት ወድቀናል። እግዚአብሔር ጠርቶናልና እኛም አልመጣንም። ወደ እርሱ ከተመለስን ግን ሸክማችን ይቀላል። ቅዱስ ዳዊት በእሳትና በውሃ መካከል አለፍኩ ወደ ረፍትም አወጣህን ያለው ለዚህ ነው። ወደ ረፍት የወጡ ቅዱሳን በልቦናቸው ንጹሕ ሐሳብ ስለነበረና የመከራውን ጊዜ እንደሚሻገሩ ስላሰቡ ነው። እግዚአብሔር አምላካችን በፊትህ መላእክትን እሰዳለሁ እኔ ካንተ ጋር ነኝ ያለው መልአኩን ከተመለከቱት ነቢዩም ዳዊት የእግዚአብሔር መልአክ በሚፈሩ ሰዎች ዙሪያ ይሰፍራል ያድናቸውማል ብሎ እንደተናገረ መልአኩ ሕዝበ እስራኤልን በፊታቸው መርቶ አድናቸዋል። ባሕረ ኤርትራን እንደተሻገሩና እኔ ከእናንተ ጋር ነኝ ያለውን ቃልም አሰቡ። ሕዝበ እስራኤልም ለእግዚአብሔር ምስጋናን አቅርበዋል፣ ንሴብሖም እያሉ ዘምረዋል። ስለዚህም ዛሬም እኛም እግዚአብሔርን ልናመሰግነው የምንችለው ስላደረገልን ነገር ብቻም ሳይሆን ስላላደረገልንም ነገር ጭምር ነው። እግዚአብሔር እኛ ባሰብነውና በሚመቸን ሁኔታ ይዋጋልናል። እንዲዋጋልን ግን ልቦናችንን ንጹሕ ማድረግ ያስፈልገናል። ዛሬ ላይ ልቦናችን ሻክሯል፣ ወደ ክፋትም እየተመራን ነው። ልቦናችን እንደ ገበቴ ውሃ ወደ ግራ ወደ ቀኝ እየዋለለ ነው። ብዙዎቻችንም ተኝተናል፣ በመናፍቃንም ቅሰታ እየተበዘበዝን ነው። ይሄ የሆነው በውስጣችን እግዚአብሔር ስለሌለ ነው። የእግዚአብሔር እውነተኛውን መንገድ ይዘን እንደ መጓዝ በ40ና በ80 ቀን ያገኘነውን ልጅነታችንን በተለያየ መንገድ እያጣነው ነው። እንደ አሳማ ተኝተን እየበላን ነው። በጠዋት እግዚአብሔርን አመስግነን የምንወጣ ማታ እግዚአብሔርን አመስግነን የምንተኛ ስንቶቻችን ነን? ነገር ግን በትዕቢት እግዚአብሔር ለምን ዝም ይላል ማለት አይገባንም። እንዲያውም ካለንበት ችግር እንዲያወጣን ወደ እርሱ መጮህ ይገባናል። መከራ ስቃይ ሲደርስብን ማልቀስ ያስፈልገናል። የዚህን ሰዓት እግዚአብሔር አምላክ ይሰማናል፣ ይታረቀናል። እናንተ ሸክማችሁ የከበደ ኑ ተብለናልና ወደ አምላካችን እንመለስ፣ እርሱ ያሳርፈናል። ስጋውን እንብላ፣ ደሙን እንጠጣ፣ መድኃኒት ይሆነናል። ለእስራኤል ሕዝብ ሕይወታቸውን በጨለማ ጊዜ ብርሃን እንደሆናቸው ለእኛም ብርሃን ይሆነናል። ዛሬ የምናየውን ዓለም የበለጠ እንዲታየን ስጋውን ደሙን እንቀበል። ያኔ ይህ ድንግዝግዝ ዓለም ፍንትው ብሎ ይታየናል። ምክንያቱም ብርሃን ሳላችሁ ተመላለሱ ተብለናልና። ይህ ውስጣዊ ብርሃናችን እንዲበራ ስጋው ደሙን እንብላ እንጠጣም፣ ይቅር እንባባል፣ ፍቅር፣ አንድነትና መተሳሰብ ይኑረን። ያቺን ሰማያዊቷን ኢየሩሳሌምን እንናፍቅ፣ ተስፋ እናድርግ። እኛ ርስታችን በምድር አይደለም በሰማይ እንጂ። ይህ በ40ና በ80 ቀን ልጅነትን የሰጠን አባት አለን። አባታችን ደግሞ ይቀበለናል። የሚቀበለን ግን ከእርሱ ርቀን ስንኖር ሳይሆን ወደ እርሱ ስንመለስ ነው። ስለዚህም በ40 በ80 የተቀበልነውን በመንፈስ ቅዱስና በውሃ ተጠምቀን ክርስቲያኖች የሆንበትን እምነት አጥብቀን መያዝ አለብን። ሁሉንም ችግርና ፈተናችንንም ለእርሱ ልንሰጠው ይገባል። ጌታችንና መድኃኒታችን ኢየሱስ ክርስቶስ እንዳስተማረን ስለምንም ነገር መጨነቅ የለብንም። ስለዚህ እምላችኋለሁ ለነፍሳችሁ በምትበሉትና በምትጠጡት ለስጋችሁም በምትለብሱት አትጨነቁ። ነፍስ ከምግብ አትበልጥምን? ስጋስ ከልብስ አይበልጥምን? የማይዘሩና የማያጭዱ በጎተራም የማይሰበስቡ የሰማይን ወፎች ተመልከቱ። ሰማያዊ አባታችሁ ይመግባቸዋል። እናንተ ከእነርሱ እጅግ አትበልጡምን? እንኪያስ እናንተ እምነት የጎደላችሁ ለእናንተማ ይልቁኑ እንዴት እንደሚያስብላችሁ የሰማዩ አባታችሁ አስተውሉ። እንግዲህ ምን እንበላለን፣ ምንስ እንጠጣለን፣ ምንስ እንለብሳለን ብላችሁ አትጨነቁ። ይህን ሁሉ አሕዛብ ይሹታልና፣ ለእናንተ ግን ሰማያዊ አባታችሁ ይህን ሁሉ እንድትሽቱ ያውቃል። እናንተ አስቀድማችሁ የእግዚአብሔርን መንግሥት ጽድቁንም ፈልጉ፣ ይህ ሁሉ ይጨመርላችኋል። ለነገ በማሰብ አትጨነቁ፣ ነገ ለራሷ ታስባለች፣ ለቀኒቱም ክፋቷ ይበቃታል በማለት በማቴዎስ ወንጌል ምዕራፍ 6 ከቁጥር 25 እስከ 34 አስተምሮናል። ታዲያን እኛም ብርሃን ዓለም ክርስቶስ ለዓለም ብርሃንን ያበራ ክርስቶስ በውስጣችን እንዲኖር ልቦናችንን ንጹሕ እናድርግ። በቋንቋ በዘር በሃይማኖት የምንለያይ ሰዎች መሆን የለብንም። እግዚአብሔር አምላክ ስንዴውን ከእንክርዳዱ የሚለይበት ጊዜው አለውና ሁሉንም በስራው ሊከፍለው ይመጣል። ስለዚህም ሰዎችን መለየት ግን የኛ ስራ አይደለም። ጸሎታችን ወደ እግዚአብሔር ወደ መንበረ ጸባዖት እንዲደርስልን ንጹሕ ልብ ያስፈልገናል። ፍቅር ያስፈልገናል። አንድነት ያስፈልገናል። መተሳሰብ ያስፈልገናል። መነቋቆሩን መተውም ይገባናል። ያኔ እግዚአብሔር አምላክ ይሰማናል። እኛም መርሃ ግብራችንን በዚሁ አበቃን። አምላካችን እግዚአብሔር ለሀገራችንና ለቤተ ክርስቲያናችን ሰላም አንድነትን ይስጥ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ቃል ሚዲያ።